አርዕስተ ዜና።
ህወሓት ከኤርትራ መንግስት ጋር ግንኙነት የመሰረተ ነው በሚል የሚቀርበው መረጃ ፍጹም ሐሰትና ስም ማጥፋት ዘመቻም ነው ሲል አስተባበለ። በኢትዮጵያና ኬንያ ድንበር አካባቢዎች በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን ውይይት ተደረገ። ኢትዮጵያና ሶማሊያ ከተስማሙ ወዲህ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ለጉብኝት ሞቃዲሾ ገቡ። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ በዛሬ ዝግጅታችን እነኝህና ሌሎች ጉዳዮች በዝርዝር እንመለከታለን። አብራችሁን ቆዩ። ህወሓት ከኤርትራ መንግስት ጋር ግንኙነት የመሰረተ ነው በሚል የሚቀርበው መረጃ ፍጹም ሐሰትና የስም ማጥፋት ዘመቻ ነው ሲል አስተባበለ። ህዝባዊ ወያነ ሓርነት ትግራይ ህወሓት ከኤርትራ መንግስት ጋር ድብቅ ግንኙነት እንደጀመርኩ በማስመሰል የስም ማጥፋት ዘመቻ እየተካሄደብኝ ነው ሲል ትናንት የካቲት 19 ቀን 2017 ዓ.ም አመሻሽ ላይ ባወጣው መግለጫ አስታውቋል። በስም ማጥፋት ዘመቻ ላይም የክልሉ የጸጥታ ኃይል ሰለባ ነው ሲል የገለጸው ህወሓት የስም ማጥፋት ዘመቻው ከሀቅ የራቀና ምንም አይነት መረጃ ሊቀርብለት የማይችል ነው፣ ተቀባይነትም የለውም ብለዋል። ህወሓትና የትግራይ ጸጥታ ኃይል ከኢትዮጵያ መንግስት ተቃራኒ ሆነው ለመሰለፍ ከኤርትራ መንግስት ጋር ይገናኛሉ የሚል ማባሪያ የሌለው የስም ማጥፋት ክሶች ተሰንዝረውብኛል ብለዋል። የስም ማጥፋት ክሶች በመንዛት ላይ ናቸው ብሎ ከዘረዘራቸው አካላት ውስጥም በስም ያልጠቀሳቸው የኢትዮጵያ መንግስት ከፍተኛ ባለስልጣናት ሲል የገለጻቸው ይገኙበታል። የቀድሞ የኢትዮጵያ ፕሬዚዳንት ሙላቱ ተሾመ የካቲት 10 ቀን 2017 ዓ.ም በአልጀዚራ ላይ ባስነበቡት ጽሁፍ ፕሬዚዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና የተወሰኑ የህወሓት ባለስልጣናትን ከኤርትራ ጋር ግንኙነት እየፈጠሩ ነው ሲል መግለጻቸውን ውዝግቡ ይታወሳል። በጉዳዩ ዙሪያ የኤርትራ መንግስት የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው የካቲት 11 ቀን 2017 ዓ.ም ባሳለፉት መልእክት የኢትዮጵያ ውስጣዊ ቀውሶች በአስመራ ላይ ሊላከኩ አይገባም ሲል ገልጸው ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት የሚል ምላሽ መስጠታቸውን መዘገባችን ይታወሳል። ከመንግስት ባለስልጣናት በተጨማሪ ባሳለፍነው ዓመት ነሐሴ ወር በሐወልቲ አዳራሽ በተካሄደው ጉባኤ ያልተሳተፈውን ቡድን የስም ማጥፋት እየነዛብኝ ነው ብሎ በክህደት ፈርጆታል። አፍሪካ ኢንቴሊጀንስ እና ኦሮሚያ ሚዲያ ኔትወርክ ኦኤምኤን ደግሞ የስም ማጥፋት ዘመቻ እያካሄዱብኝ ነው ብሎ የጠቀሳቸው ሚዲያዎች ሲሆኑ፣ አፍሪካን ኢንቴሊጀንስ በቅርቡ ባስነበበው ዘገባ ከቅርብ ሳምንታት ወዲህ የትግራይ ሰራዊት ከፍተኛ አመራሮች ከኤርትራ ወታደራዊ ባለስልጣናት ጋር የሚያደርጉትን ግንኙነት እየጨመሩ መጥተዋል ሲል አስታውቋል። እንደ ዘገባው ከሆነ የትግራይና የኤርትራ ከፍተኛ የጦር አመራሮች በጥር ወር መጨረሻ አካባቢ በአስመራ ምስጢራዊ ስብሰባ አካሂደዋል። የተጀመረውን የሰላም ሂደት በግልጽ የሚጻረር እንቅስቃሴ እየተደረገ ነው ሲል የተቸው መግለጫው ይህ የማጠልሸት ዘመቻ ድብቅ ሴራ ያዘለና የፕሪቶሪያው ስምምነት የሚጻረር መሆኑን የትግራይ ህዝብ፣ የኢትዮጵያ ህዝብና ዓለም አቀፍ ማህበረሰብ በሚገባ ሊገነዘበው ይገባል ሲል አሳስበዋል። የሐሰት ክስ በመንዛት ህዝብና ዓለም አቀፍ ማህበረሰብ በማደናገር ሌላ ድብቅ ፍላጎት ለመፈጸም መሞከር ፍጹም ኃላፊነት የጎደለው አካሄድ ነው ሲል አሳስበዋል። ህወሓት የትግራይ የጸጥታ ኃይል ሆነ የትግራይ ህዝብ የፕሪቶሪያ ስምምነት ሙሉ በሙሉ እንዲተገበር እንጂ ሌላ ድብቅ ፍላጎት የሌላቸው መሆኑን የገለጸ ሲሆን፣ በሰላማዊ አሰራር ተስፋ አንቆርጥም ብለን ውስጣዊና ውጫዊ ሴራዎችን ተቋቁመን እየሰራን ባለንበት ሁኔታ ዛሬም እንደ ትናንቱ ሁኔታውን ያልሆነ ምስል በማስያዝ ከሰላም ሂደቱ በተቃራኒ የሚካሄድ እንቅስቃሴ በፍጥነት ሊታረም ይገባል ሲል አሳስበዋል። አሁንም ለሰላም ያለን መርህ ላይ የተመሰረተ አቋም በምንም መልኩ አይለወጥም ሲል የገለጸው ህወሓት ከሁሉም የጎረቤት ክልሎችና ሀገራት ህዝቦች ሰላማችንን ለማረጋገጥና አስተማማኝ ለማድረግ ጥረታችን ይቀጥላል ብለዋል። ኢትዮጵያና ሶማሌ ከተስማሙ ወዲህ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ለጉብኝት መቃዲሾ ገቡ። ኢትዮጵያና ሶማሌ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ለይፋዊ ጉብኝት ሞቃዲሾ ገቡ። ሁለት ሀገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ አህመድ ሐሙስ የካቲት 20 2017 ዓ.ም በሞቃዲሾ በሚያደርጉት ጉብኝት ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ይወያያሉ ተብለዋል። ጠቅላይ ሚኒስትር ለይፋዊ የስራ ጉብኝት ሞቃዲሾ ከሚገኘው አደን አብዱሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በፕሬዚዳንት ሐሰን ሼክ መሐመድ አቀባበል ተደርጎላቸዋል። የሶማሊያው ፕሬዚዳንት ጽህፈት ቤት ጉብኝቱን አስመልክቶ ይህ ጉብኝት ዲፕሎማሲያዊ ግንኙነታቸውን ለማጠናከር ወሳኝ እርምጃ መሆኑን እንዲሁም ሁለቱ ሀገራት መሪዎች በቁልፍ የሁለትዮሽና የጋራ በሆኑ ቀጠናዊ ጉዳዮች ላይ እንደሚወያዩ ገልጸዋል። ኢትዮጵያ ሶማሌ እንደ ግዛቷ አካል የምትቆጥራትና ከ3 አስር ዓመታት በላይ ነጻ ሀገርነቷን አውጃ ከምትገኘው ሶማሊላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተካረረ ውዝግብ ተፈጥሮ እንደነበር ይታወሳል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ የሁለቱ ሀገራት ወዳጅ የሆነችውን ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱ ነበር። ባለፉት ወራት የሁለት ሀገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገኘት ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለመጽናት ውይይት ሲያደርጉ ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ ከሚያደርጉት ጉብኝት ቀደም ብሎ ጥር 3 2017 ዓ.ም የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ አዲስ አበባ በማቅናቱ የ2 ቀን ይፋዊ ጉብኝት አድርገው ነበር። ስሙ እንዲጠቀስ ያልፈቀደ አንድ የሶማሊያ ፕሬዚዳንት ጽህፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ መንግስት ልዑካን ቡድን በሞቃዲሾ የስራ ጉብኝት እንደሚያደርግ ቀደም ብሎ ለፈረንሳይ ዜና ወኪል ኤኤፍፒ ገልጾ ነበር። ምንጩ ጨምሮ ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል ነው በማለት በቱርክ ዋና ከተማ የተደረሰውን ስምምነት ጠቅሰዋል። ሌሎች የሶማሊያ የመገናኛ ብዙሃንም የጠቅላይ ሚኒስትር አብይ አህመድ ጉብኝት እንደሚካሄድ ያረጋገጡ ሲሆን በጉብኝቱ በቱርክ አንካራ የተደረሰውን ስምምነት የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይ ሁለቱ መሪዎች እንደሚወያዩ ዘግበዋል። የውይይት አጀንዳ ከሆኑ ጉዳዮች መካከል የተልእኮ ጊዜው ባበቃው የአፍሪካ ህብረት ሰላም አስከባሪ ኃይል ምትክ በሚቋቋሙ ተልእኮ ውስጥ የኢትዮጵያ ወታደሮች የሚኖራቸውን ሚና የሚመለከት እንደሚኖርበት ጋሮዌ ኦንላይን የተባለው የበይነ መረብ ዜና ምንጭ ዘግበዋል። ሸበሌ ሚዲያ የተባለው ዜና ምንጭ ደግሞ በጠቅላይ ሚኒስትር የሚመራው የልዑካን ቡድን ከሶማሌ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነት ጨምሮ በሌሎች ጉዳዮችም ላይ እንደሚወያዩ አመላክተዋል። በ15 በላይ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከሁለት ሀገራት መካከል የተፈጠረውን ውዝግብ ተከትሎ ሶማሊያ ከሀገሯ እንዲወጣ ወስና ነበር። ነገር ግን በቱርክ አሸማጋይነት ከስምምነት ላይ ከደረሱ በኋላ በአዲሱ ስምሪት ውስጥ እንዲካተት መስማማታቸውን ተነግረዋል። የጠቅላይ ሚኒስትር ጉብኝት አስመልክቶ ከረቡዕ ጀምሮ በዋና ከተማዋ ሞቃዲሾ ዝግጅት እየተደረገ እንደነበር የተገለጸ ሲሆን በጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማዎች ከመስቀላቸው በተጨማሪ የሁለቱ ሀገራት መሪዎች ምስሎችም እንኳን ደህና መጡ መልእክትና ከእንኳን ደህና መጡ መልእክት ጋር በዋና መንገዶች ላይ ተሰቅለዋል። ሸበሌ ሚዲያ የሞቃዲሾ ፖሊስ ምንጮችን ጠቅሶ ከጠቅላይ ሚኒስትር አብይ ጉብኝት ቀደም ብሎ በዋና ከተማዋ ያለው የደህንነት ጥበቃ መጠናከሩና ተጨማሪ የጸጥታ ኃይል መሰማራቱን ዘግበዋል። በጠቅላይ ሚኒስትሩ ዛሬ ያደርጉታል ተብሎ ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝተው ስምምነት ፈርመዋል። ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻዎቻቸው ጋር የሁለትዮሽ ስምምነት መሰረት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸውን ተገልጸዋል። ኢትዮጵያ በአፍሪካ ህብረትና በአገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮቿ በተለያዩ የሶማሊያ ክፍል ውስጥ ተሰማርተው ይገኛሉ። ነገር ግን ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ ሶማሊያ የኢትዮጵያ ወታደሮች እንዲወጡ ጠይቃ የነበረ ሲሆን አሁን ግን ይህንን አቋም ቀይራ የኢትዮጵያ ጦር ስምሪት እንዲቀጥል እንደምትፈልግ የተነገረ ነው። በኢትዮጵያና ኬንያ ድንበር አካባቢዎች በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን ውይይት ተደረገ። ኢትዮጵያና ኬንያ በሚዋሰኑበት በደቡባዊ ኢትዮጵያ ክልል ዳሰነች ወረዳና በሰሜን ኬንያ ቱርካና የድንበር አካባቢዎች የካቲት 12 ቀን 2017 ዓ.ም በተከሰተ ግጭት በርካታ ሰዎች መገደላቸውን ተከትሎ ዘላቂ ሰላም ለማስፈን የሁለቱ ወገን ልዑካን ተወያዩ። በደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ በአቶ ወገኔ ብዙነህ የተመራ የክልሉ ከፍተኛ ልዑክ ከኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁልያስ ካቤላ ከተመራው የካውንቲው ከፍተኛ የመንግስትና የጸጥታ መዋቅር አመራሮች ጋር የካቲት 18 ቀን 2017 ዓ.ም ውይይት አካሂደዋል። በውይይቱ የሁለት ሀገራት የክልል ከፍተኛ የመንግስት አመራሮች የድንበር አካባቢ የሚፈጠሩ ችግሮችን ለመፍታትና በአካባቢውን ወደ ነበረበት ሰላም ለመመለስ በጋራ ለመስራት መግባባት ላይ መድረሳቸውን የዳሰነች ወረዳ ኮሚኒኬሽን መረጃ አመላክተዋል። የደቡብ ኢትዮጵያ ክልል መንግስት ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በድንበር አካባቢ ጠንካራ የህዝብ ለህዝብ ግንኙነት ስራዎችን በመስራት ግጭቶችን መከላከል እንደሚቻል ተናግረዋል። ጠንካራ የመረጃ ቅብብሎሽ ስርዓትን በመዘርጋት የሚፈጠሩ ግጭቶች የከፋ ጉዳት ሳያደርሱ መከላከልም ይቻላል ብለዋል። የኬንያ ቱርካና ካውንቲ የፖሊስ ኮሚሽን ኮሚሽነር ጁሊያስ ካቪላ በበኩላቸው ኢትዮጵያና ኬንያ ጠንካራ ስትራቴጂካዊ አጋርነት ያላቸው አገራት መሆናቸውን ጠቅሰው፣ ሆኖም በድንበር አካባቢ በሚኖሩ የህብረተሰብ ክፍሎች መካከል የተፈጥሮ ሀብት አጠቃቀምን መሰረት ያደረጉ ግጭቶችን እንደሚስተዋሉ ተናግረዋል። አክለውም ችግሮችን በጋራ ትብብር በመፍታትና በድንበር አካባቢው ዘላቂ ሰላምን በማስፈን የሀገራቱን ዜጎች ጠንካራ ኢኮኖሚያዊ ትስስር እንደሚፈጥሩ ማድረግ ይገባል ሲል አሳስበዋል። ኢትዮጵያና ኬንያ የሚዋሰኑባቸው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያ በወጡ ታጣቂዎች በተቀሰቀሰው ግጭት ሳቢያ ቢያንስ 13 ኢትዮጵያውያን ሲገድሉ ሁለት ሰዎች በጽኑ መቁሰላቸውን የስፍራው ነዋሪዎችና የመንግስት አካላትን ዋቢ አድርገን መዘገባችን ይታወሳል። በወቅቱ ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ሲኤስ ቀበሌ ነዋሪ የሆኑ ግለሰብ ለአዲስ ስታንዳርድ እንደገለጹት ግጭቱ ትናንት የካቲት 16 ቀን 2017 ዓ.ም መቀስቀሱን ገልጸው ከኬንያ ቱርካና የመጡ ታጣቂዎች በፈጸሙት ጥቃት በትንሹ 13 ሰዎች መግደላቸውን ገልጸዋል። በጥቃቱ ሕይወታቸው ካጡት ሰዎች በተጨማሪ ሌሎች ሁለት ሰዎች በጽኑ ቆስለው በጂንካ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝም
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።